የምታስበውን ምረጥ። ኤፌሶን 4:23 ላይ በአእምሯችሁ መንፈስ ታደሱ። አእምሮን ካይሆንልኝምና ካሉታዊ አስተሳሰቦች ወደ ይሆንልኛል፣ ይሳካልኛል፣ ወደ አዎንታዊ አስተሳሰቦች ጣቢያን ቀይር። እንደ ጭቃ አቡኪ ባሉበት መርገጥ ካልፈለግ፣ ሀሳብህን እንደ ዲሽ ሳህን ካላስተካከልክ መልካምን አታይም። በ remote ደግሞ TV channel እንደምትቀያይር፣ setting ኡን ከድምፅ ጀምሮ ሌሎች አስፈላጊ ነገሮችን እንደምታስተካክል ሁሉ አይምሮህን ካሉታዊ አስተሳሰብ ወደ አዎንታዊ አስተሳሰብ ቀይረው። ካይሆንልኝም ወደ ይሆንልኛል፣ ካይሳካልኝም ወደ ይሳካልኛል። አስተሳሰብን ቀይር። ልሞክር ብለህ ሳይሆን አሁን ያንተም ሀሳብ እንደሚቀየር፣ ለሌሎች ለብዙዎች መልካም ሀሳብ መቀየር ምክንያት እንደምትሆን አስብ። ያሰብከው ደግ ወይም ክፉ ያ ራሱ መልሶ ይሆናል። የሰው ልጅ ውስጥ የታመቀ ክህሎት አለ። መኪና፣ አውሮፕላን፣ መብራት፣ ሞባይል ቢሆን መጀመሪያ ላይ በሀሳብ ደረጃ የነበረ ነው። አካል የለበሰው ወይንም ተገልጦ የታየው በሀሳብ ዓለም ያላየኸውን በአዎንታዊ ዓለም አታይም። እና እነዛም ነገሮች መጀመሪያ ላይ በሀሳብ የነበሩ ናቸው፣ አካል የለበሱት ማለት ነው። ሀሳብን አስብ፣ ግን ነገር ሁሉ ሀሳብ ብቻ ሆኖ እንዳይቀር ወይም የሀሳብ ባሪያ እንዳትሆን ወይም የምኞት ባሪያ እንዳትሆን መተግበር መልካም ነው ማለት ነው። የምታስበውን ምረጥ። ወርዱን፣ ስፋቱን፣ ቅርጹን በውስጥ ፍሬም አድርገው። በውስጥ በሀሳብ የጨረስከው ወደ መሬት ሲወርድ አይከብድም። በውስጥ መድረሻን ሳትጨርስ ብትጀምር ነገር አይዘልቅም። የመጨረሻን ግብህን ካወቅክ መንገድ ላይ ስለሚገጥም አነስተኛና ጥቃቅን ችግሮች ቦታ አትሰጥም። መጥፎን ገጠመኝ ወደ መልካም ነው የምትቀይረው። ለሀሳብ ቀጠሮ አትስጥ። ትናንት አልፏል፣ ነገም ገና ነው። አሁን ግን በእጅ ነው እና አሁን መልካም ማሰብ ጀምር። ልክ ከብቶች ቀን ሳር በልተው ማታ እንደሚያመነዥጉት መልካም ሀሳብን በውስጥ አብላላው፣ አሰላስለው። ሰዎች እኮ የወጋ ቢረሳ የተወጋ አይረሳም ብለው የተመቱትን ወይም የተሰደቡትን ከንክኗቸው በውስጣቸው ጠባሳ እስኪሰራ የሚያውጠነጥኑ አሉ። አንተ ደግሞ ለመልካም ያንን ቀይረው፣ ግሩም ሀሳብህን አሰላስል። የፈራው ሀሳብ ይወርሳልና የሚያነቃቃና ወደ ተሻለ ግብ ወደ ተሻለ መስክ እንድትደርስ መንገድ የሚጠርግልን ሀሳብ አስብ። አመለካከት ካልተለወጠ land of opportunity የተባለው ሀገር እንኳን ብትሄድ ካስቀመጥከው መክሊት የተነሳ አውጥተህ መንዝረህ እስካልተገበርክ ድረስ ለውጥ አታመጣም። የትም ሀገር ብትሄድ፣ የትም ቦታ ብትደርስ አስተሳሰብ ካልተለወጠ ለውጥ አታመጣም ማለት ነው። እና ለሌሎችም መባረክ ምክንያት እንደምትሆን፣ ስለዚህ አሉታዊ አስተሳሰብ ሳይሆን አዎንታዊ ሀሳብ ሁለንተናን ይቆጣጠር። የድል ቋንቋና መልካም ንግግሮች ስትናገር ሰዎች ጉራ፣ ትምክተኝነት ሊመስላቸው ይችላል። ግን በይሉኝታ ሰዎች ምን ይሉኛል ብለህ በእጅ የሚገባውን ከእጅ እንዳታጣ የተናገርከው ሲሆን በተግባር ስለሚያዩ እነሱም ወደ መረዳት ይመጣሉና ተሳስተም ቢሆን የስንፍና ወይንም ያሉታ የችግር ነገሮችን አትናገር። የችግር ነገሮች ችግርን አይቀርፉልም። ሌላ ደርዘን ችግር ነው ይዘውልህ የሚመጡልህ። ንግግርና አስተሳሰብ ሰብሮ ሊያስቀምጥህም ሰብረህ እንድትወጣም ሊያደርግ ይችላል። አበቃው። አመሰግናለሁ።